የምንወዳት ድምፃዊት መሰሉ ፋንታሁን እንግዲህ በቅርቡ ከአንድ ሚዲያ ጋር ሰፋ ያለ interview አርጋ ነበረ። Night club እንግዲህ በምትሰራበት ሰዓት ላይ ብዙ ገጠመኞች ይኖራሉ። አንድ ወቅት ላይም እንግዲህ እየዘፈነች እያለ ወድቃ ነበረ። አብዛኛው ህብረተሰብ በሚያየው ነገር ሳይረዳ የሚሰጠው comment እጅግ በጣም የሰው ልጅን ይሰብራል። ሁላችንም እናውቀዋለን። አንድ ወቅት ላይ እንግዲህ እጅግ በጣም ሀብታም ከነበረው ከወርቁ አይተነው ጋር ባልና ሚስት ነበሩ። ልጅም አፍርተዋል። ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ያስቃሉ፣ ያዝናናሉ፣ እንዲሁም ቁም ነገር ያስይዛሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንዲጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
አንዳንድ ሰው ቤቱ ቁጭ ብሎ በራሱ ጫማ ልክ አንቺን ያይሻል።
በትክክል።
ገብቶሻል? በእኔ ልክ
የምንወዳት ድምፃዊት መሰሉ ፋንታሁን እንግዲህ በቅርቡ ከአንድ ሚዲያ ጋር ሰፋ ያለ interview አርጋ ነበረ። ከዛ interview ዎቿ መካከል አብዛኛው ማለት ይቻላል እጅግ በጣም ቅሬታን ያማከለ ነው። እሱ ምንድን ነው? እኔ night club በምሰራበት ሰዓት የማሳየው action የኢትዮጵያውያን ሕዝብ አብዛኛዎቹን ያስቆጣል። ያ ደግሞ ያልሆነ comment ና ያልሆነ አስተያየት እንዲሰጠኝ ያደርጋል። ግን እኔ እዛ ቦታ ላይ የተገኘሁበት ምክንያት የራሴ ምክንያት አለኝ። ያን ምክንያቴን ሳይረዱ ዝም ብለው ባዩት ብቻ ሰውን ባይፈርዱና ባዩት ነገር ብቻ እሷ እንዲህ ነች ባይባል መልካም ነው ብላ የተሰማትን ቅሬታ ሰፋ አርጋ እንግዲህ አካፍላናለች። ሀሳቧ የተናገረችው ሀሳብ ለሁላችንም ትምህርት ይሆናል ብዬ ስላሰብኩኝ የተወሰነ part ኡን ለእናንተ ቆረጥ ቆረጥ አድርጌ ይዤ መጥቻለሁ። በየተራ ጋብዛችኋለሁ ማለት ነው። እስቲ መሰሉ ፋንታሁን ምን ሆና ነው ቅሬታ ያቀረበችው? ምንስ ልትለን ፈልጋ ነው የሚለውን ነገር ከራሷ አንደበት እንሰማዋለን ማለት ነው።
አይደለም የሚያይ የኔን እድሜ የኔ እናትና አባት አሉ፣ አገር ያቀኛል። ምንም ችግር የለውም። ማን ምን እንደሆነ ይታወቃል። ይሄ አይከፋም። ግን አንዳንዴ በጣም የሚያናደኝ ነገር ምን መሰልሽ፣ ለልጇ ስትል ልጄ ምን ያርጋቸው የልጄን የጎደለውን ነገር እነሱ ይሞላሉ አይሞሉም። So ለምንድን ነው እኔ ማለት በእንደዚህ አይነት ነገር የምሳብም የምረበሽም ሴት አይደለሁም። ምንም መቶ ቢሰድ ምንም ምንም አይመስልም። ምክንያቱም እኔ እዛ ጋር የተገኘሁት የኑሮ ግዴታ ስላለብኝ ብቻ ነው እንጂ የምገኝ ሴት ሆኜ አይደለም። እንደውም በዚህ አጋጣሚ አንድ ቀን ልንገርሽ፣ ቃጽላ ማርያም ትባል ታውቂያለሽ? እዛ ማርያም ሄጄ ተሳልሜ ቀን መጣሁኝና ያው ማታ ደግሞ የስራዬ ሁኔታ ለብሼ ሄጄ አይታኛለሽ መሰልና comment ኡ ተደፍተሽ ስታለቅሺ ሰው ትመስያለሽ አለች። እና ግን የሚገርምሽ ነገር ያው በቅስፈት ምናምን ታያለሽ። ምን አስፈለገ? እኔ እኮ የሄድኩት ምናልባት ሁኔታዎቼን አስተካክልልኝ ሊሆን ይችላል። ያ መልስ ምንድን ነው አሁን ለእኔ? እና አንዳንዴ ሰዎች የራሳቸውን ቁስል አውጥተው አንቺ ላይ ሊለድፉብሽ ይሞክራሉ። በማለት እንደዚህ የሆነ ከአይምሮሽ በላይ የሚሆን comment አለ። ግን አንዱንም ምንም አይመስለኝም። ግን አንዳንዴ እንዳልኩሽ እንዴ ያስቡ ይሆን ልጆቼ ይላሉ። አሁን አንድ ቀን ወደኩኝ መድረክ
መሰሉ ፋንታሁን እንግዲህ እንቁ አርቲስታችን ነች። በዘፈኗ ፈታ ዘና ታደርገናለች። ከዛም አልፋ እንግዲህ night club እያዝናናችን ነው ያለችው ማለት ነው። Night club እንግዲህ በምትሰራበት ሰዓት ላይ ብዙ ገጠመኞች ይኖራሉ። አንድ ወቅት ላይም እንግዲህ እየዘፈነች እያለ ወድቃ ነበረ። ያ እንዴት እንደተፈጠረና ምን እንዳጋጠማት ከራሷ አንደበት እንሰማዋለን ማለት ነው። እስቲ አብረን እንከታተላት ማለት ነው።
ላይ ማለት ነው።
እሺ።
ጫማ ያንደላልጥሻል፣ ትወድቂያለሽ። ምንድን እንቅፋት ሲመታን የለም በቃ እኔ በስራ ላይ ወደኩኝ ወደኩኝ። ግን ትንሽ አሰብኩ በጣም ማለት ልጄ ከፋ ይሆን ወይ ምናምን ነገር አልክ። ስሄድ አንኳኳውና ከኔ ቀድሞ አይቶታል እሱ።
አቤት አቤት!
በስመ አብ።
ከዛ ስገባ ዳግምዬ ወደኩ አልኩት። ስለ እናቴ ወደቅሽ አለ። እንኳን አንቺ ጆ ባይደን ሰባት ይወድቋል። ምን ችግር በእውነት እውነት እውነት ደግሞ በመውደቅ ታሪክ እንደኔ የሚወድቅ የለም።
ትድላለች።
ብታምኝም ባታምኝም አጭር ስለሆንኩ ለመሬት ቅርብ እና የሚደንቅ ነገር የለም። ግን የሚደንቀው ምንድነው ሰው አፍ ውስጥ ገብቶ ወደ አንቺ ሲመጣ ነው የሚገርመው።
አሉ እንደዚህ comment በሚሰጥ ተሰብረው በዚህ ስራ ላይ በሙዚቃው ላይ ብቻም ሳይሆን።
አብዛኛው ህብረተሰብ በሚያየው ነገር ሳይረዳ የሚሰጠው comment እጅግ በጣም የሰው ልጅን ይሰብራል። እስቲ ምን ምን ገጠማት፣ ምንስ ብለዋት ነው እንደዚህ ልትል የቻለችው የሚለውን ነገር ከራሷ አንደበት እንሰማዋለን ማለት ነው። እናንተም ከኔ ጋር እስከ መጨረሻው ቆይታ እንደምታደርጉ እርግጠኛ ነኝ ማለት ነው። እስቲ ወደ ገጠመኞቿ እናልፋለን ማለት ነው።
Even ራሱ እኛ በምንሰራው ስራ ላይ ሰው የማያገባውን ነገር ገብቶ እንደ ራሱ አስቦ የሚነግርሽ ነገር ሊሰብርሽ ይችላል። አሁን አንቺ የምትሰበሪ ሴት ስላልሆንሽ ግን ስንቱ ተሰብሯል። አስቢ። ያው
ከፍለው ሁሉ የሚያስፖስቱ ሰዎች አሉ። ተወላገደች፣ ተጣመመች፣ ወደቀች ምናምን ምንድን ነው ልጇ አሮጊት። እኔ እድሜን የማውቀው እኔ ነኝ። ገብቶሻል?
እድሜ ደግሞ ጸጋ ነው።
ምን ችግር አለ? ምን እግዚአብሔር ለነሱ እነሱ ላሉት እድሜ ያብቃኝ።
አሜን።
ምን ችግር አለ? ወልጃለሁ እኮ፣ ምን የሚደንቅ ነገር የለም። ምንድን ነው የዚህን ያህል ማለት? አሁን እኔ አንድ TikToker ጠይቄያለሁ። ምንድን ነው አንተ እንደዚህ የም post ኧረ ተከፍሎኝ ነው ብሎኝ የሚያውቅ ሰው ሁሉ አለ። እኔ ግን የምሰበር ሴት አይደለሁም። እኔ ስመጣ እንዴት እንደመጣሁ አውቀዋለሁ። ገብቶሻል? ለፍቼ ደክሜ ያመጣሁት ሙያ እንጂ ዝም ብዬ በዚህ በዚህ ሹልክ ሹልክ ብዬ ያመጣሁት ሙያ አይደለም። ከአንድ ቤት ሁለት ቤት ዘልዬ ያመጣሁት ሙያ አይደለም። ተቆርቁሬ ተገርፌበት፣ ገብቶሻል? ተኮርኩሜበት መዝፈን እንዴት እንደምችል አውቄ ምናምን የመጣው ዘፋኝ ነኝ እንጂ ዝም ብዬ የመጣው ዘፋኝ አይደለም። ስለዚህ ማንም ሰው በእኔ ቦታ መጥቶ እኔ ሊሰብረኝ አይችልም። ግን የሰውን ማንነት ጥጉን ሳይ በጣም ይገርመኛል ነው። የጎጃም ወለላው ወርቁ አይተነው።
የምንወዳት ድምፃዊት እንግዲህ መሰሉ ፋንታሁን ሁላችንም እናውቀዋለን። አንድ ወቅት ላይ እንግዲህ እጅግ በጣም ሀብታም ከነበረው ከወርቁ አይተነው ጋር ባልና ሚስት ነበሩ። ልጅም አፍርተዋል። እንግዲህ ጋዜጠኛዋ እንዴት ከወርቁ አይተነው ጋር ልትጋቡና አንድ ላይ ልትኖሩ እንዴት ቻላችሁ? አመጣጣችሁና ገጠመኙ ምን ይመስላል የሚለውን ነገር ስጠይቃት የምንወዳት ድምፃዊት መሰሉ ፋንታሁን እንግዲህ የነበረውን ነገር ሰፋ አድርጋ አጫውታናለች። ሁላችንም ሰምተነው ስለማናቅ አብረን እንድንሰማው ጋበዝኳችሁ ማለት ነው።
የልጅነት ባሌ ነው፣ የመጀመሪያ ባሌ ነው። እናትና አባቴ የዳሩ የኳቹ ባሌ ነው ማለት ነው። ዛሬ 20 ዓመት ነው የማውቀው።
20 ዓመት?
አዎ።
በጣም ይገርማል።
የዛሬ 20 ዓመት ነው የምናውቀው። ያው ልጆች አሉን። እንግዲህ ለአንድ ሰው ሁልጊዜ ወይ ስለተለያየሽ ወይ ደግሞ ገንዘብ እዚህ ጋር ስላልሰጠሽ ወይ ደግሞ ምናምን አይደለም። ብዙ የሚያዋስኑ ነገሮች ይኖሩሻል። ገብቶሻል? ብትለያይም ሀብታም ነው ለባለ ሀብት ዘፍና ምናምን ለሚለው እኔ ድሮም ኖሮት ነው የማውቀው። እንዳሁኑ ባይኖረውም ያኔም ኖሮት ነው የማውቀው። እንግዲህ ያገናኘን ገንዘብ አይደለም። በዛ ዘመን ገንዘብ አሁን ነው ገንዘብ
ሰው እንደዚህ ማምለክ የጀመረው።
የጀመረው። በዛ ጊዜ ገንዘብ አለ። እናትና አባቴ ወደውት መሰሉ ለዚህ ሰው ትመጥናለች፣ እሱ ደግሞ ለእሷ ይመጥናል። እኔ ኃይለኛ ስለነበርኩ እንዳልኩሽ ነው። በጣም እንደውም ሯጭ ብሆን ይሻለኝ ነበር ይገርምሻል ከምዘፍን። በጣም ስለምሮጥ ትበርድ እንደው ከበረደች ልጅ ብትወልድስ ብሎ አባቴ ነፍሱን ይማረው እሱ እንግዲህ ያኔም ሸላሚ ነው ይገርምሻል።
እሺ።
እና እኔ እዚህ ሀገር አልነበርኩም በዛ ወቅት፣ ልጅ ሆኜ ሌላ ሀገር ነበር የኖርኩት። ስመለስ እንግዲህ እንደ አጭተው ማባል ይችላሉ። በቃ አጭተው ይሄ ነው ባልሽ ሲባል እሺ ነው የምለው። ምክንያቱም እኔ ራሴ አሁን ይገርምሻል ከእናትና ከአባቴ ትእዛዝ ከወጣሁ ገና አሁን ነው።
ከሰሞኑ ሲሰማ የነበረው
ወደ መጨረሻው እንግዲህ ቤተሰቦች ደርሰናል ማለት ነው። መሰሉ ፋንታሁን interview ዋን ልታጠናቀቅ ነው ማለት ነው። እሱ መጨረሻ ላይ የተጠየቀችው ማለት ነው እንግዲህ ከዚህ ሁሉ የህይወት ውጣ ውረድ በኋላ እንግዲህ ሶስት ልጅም አፍርታለች። ብቻዋን ነበር ስትኖር የነበረው። አሁን ደግሞ የግራ ጎኗን ሁለተኛ ባሏን እንግዲህ በቅርቡ ቀለበት አድርጋለች፣ አግብታለች። እሱን እንግዲህ ከራሷ አንደበት እንዴት እንደሆነ አዲስም ሙሽራ ነች። በቅርቡ ደግሞ ፏ ብዬ በቬሎ እመጣለሁ ብላለች። እስቲ ሙሉውን ከራሷ እንድንሰማው ፈለግኩኝ። አብራችሁን ቆዩ።
ወሬ ምን መሰለሽ?
እሺ አግብቻለሁ። ያው ወሬው ወር አላል። አንቺም ሰምተሽ ነው የጠየቅሽኝ።
እንዴ ታዲያ ከየት
አዎ አግብቻለሁ፣ እግዚአብሔር ይመስገን። ልጆቼን የሚወድ እኔን የሚወድ አግብቻለሁ።
እሰይ እንኳን ደስ አለሽ።
በአምላክሽ።
ስለዚህ መቼስ በቀለበት ብቻ አንላቀቅም።
አይ አንላቀቅም፣ ችግር የለውም። ግን ያው አሁን ኢኮኖሚውም እንደምታየው ነው። ስለዚህ family ካወቀው ልጆቼ ካወቁ
ኧረ እንደዚህ ብሎ ማምለጥ አይቻልም።
አይ ይቀጥላል፣ እንደርስበታለን።
አይሆንም። ይሄ መሆን የለበትም። እንዴ ድግስማ ያስፈልጋል።
እንዴ በደንብ ገና ቬሎ ነው።
የታባቱ እዚህ በእናትህ።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝህን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከ መድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን እናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆን ላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
What?